አሳድገን ጌታ ሆይ በፍቅር።
ዮናስ እና ዓሣ ነባሪው።
ነቢይ ምን እንደሆነ ታስታውሳለህ?
ከእግዚአብሔር መልእክት የሚያደርስ ሰው።
በትክክል። ነቢያት የእግዚአብሔርን መልእክት በማድረስ ይደሰታሉ።
አዎ ጌታ፣ ወዲያውኑ አደርገዋለሁ።
ይህ ግን ከእግዚአብሔር መልእክትን አላደርስም ያለ ነቢይ ታሪክ ነው። ስሙ
ዮናስ
ይባላል። ዮናስ በእስራኤል ነቢይ ነበር። አንድ ቀን እግዚአብሔር የሚያካፍለው አዲስ መልእክት ሰጠው። ዮናስ፣ የምታደርሰው መልእክት አለኝ።
እሺ እግዚአብሔር፣ ወዲያውኑ አደርሳለሁ። በእስራኤል ውስጥ የት እንድሄድ ትፈልጋለህ? ዝግጁ ነኝ።
ይህ መልእክት ለእስራኤል ሳይሆን ለነነዌ ነው።
ነነዌ?
ክፉ መሆን እንዲያቆሙ እንድትነግራቸው እፈልጋለሁ።
ወደዛ ነው እንዴ የምትልከኝ?
አዎ፣ ብትሄድ ይሻልሃል። ዮናስ ግራ ተጋባ።
እኔ ለእስራኤል ነቢይ ነኝ እንጂ ለነነዌ አይደለም። የነነዌ ሰዎች ጨካኞች ናቸው። የእግዚአብሔርን መልእክት ሰምተው
እሺ፣ እግዚአብሔርን እንታዘዛለን
ቢሉ እግዚአብሔር እነዚያን ክፉ ጉልበተኞች ይቅር ይላቸዋል።
ዮናስ ይቅር ሊላቸው አልፈለገም።
አልፈለገም።
ለምን አልፈለገም?
ዮናስ ለፈጸሙት መጥፎ ነገር ሁሉ እግዚአብሔር እነሱን ይቅር እንዲላቸው አልፈለገም።
እግዚአብሔር ይቅር እንዲላቸው አልፈልግም።
ታዲያ ምን አደረገ?
ከዚህ እጠፋለሁ።
ዮናስ ከእግዚአብሔር ለመሸሽ ሞከረ።
ወይኔ! እንዴት ከእግዚአብሔር ይሸሻል?
መሸሽ አልቻለም። ነገር ግን ነነዌ በምስራቅ ስለነበር
ወደ ምዕራብ እየሄድኩ ነው።
ወደ ምዕራብ በጣም ርቆ ሄዶ ባገኘው የባህር ዳርቻ ላይ ደረሰ።
መርከብ። አሁን ያንን መልእክት ማድረስ የለብኝም።
ነገር ግን መርከቡ ወደ ባህር እንደወጣ ኃይለኛ አውሎ ነፋስ መርከቡን ወረወረው። መርከበኞቹም በጣም ፈሩ። ካፒቴኑም
እንዳንሞት ሁሉም ይጸልይ።
ታዲያ ዮናስ ምን አደረገ?
ምንም።
ምንም?
ምንም ነገር አላደረገም። ካፒቴኑ እስኪያገኘው ድረስ ከመርከቡ በታች ተኝቶ ነበር።
ሄይ፣ ተነሳ እንጂ።
ኦ፣ ቶሎ ደረስን እንዴ?
ገና ነው፣ ገና አልደረስንም። በማዕበል መካከል ነን። ስለዚህ ተነስተህ ብትጸልይ ይሻልሃል።
ዮናስ ወደ እግዚአብሔር ለመጸለይ አልፈለገምና በጣም አዘነ።
ኦ፣ ለምን?
ምክንያቱም ከእግዚአብሔር እየሸሸ ስለነበር የጥፋተኝነት ስሜት ተሰማውና እግዚአብሔር በእሱ ምክንያት ማዕበሉን እንደላከ እርግጠኛ ነበር። ከመርከቡ ክፍል ወጣና
የእኔ ጥፋት ነው፣ ወደ ባህር ወርውሩኝ፣ ማዕበሉ ይቆማል ብሎ ጮኸ።
እንደዛ ከሆነ እሺ።
ዮናስን ወደ ባህር ጣሉት። ማዕበሉም ቆመ።
እውነትም ማዕበሉ ቆመ።
ዮናስ ከእግዚአብሔር በመሮጡ ስህተት ቢሆንም እግዚአብሔር ዮናስን ለመጉዳት አልሞከረም።
ዮናስን ለመጉዳት አይደለም።
አይ፣ እግዚአብሔር ሁለተኛ ዕድል ሊሰጠው እየሞከረ ነበር። ዮናስ ከእግዚአብሔር እየሸሸ ነበርና እግዚአብሔር ዮናስን ለመመለስ ትልቅ ነገር እንደሚያስፈልግ ያውቃል።
ታዲያ እግዚአብሔር ምን አደረገ?
ትልቅ ዓሣ ነባሪ ላከበት። ዓሣ ነባሪውም ዋጠው።
ስለዚህ የታሪኩ መጨረሻ ይሄ ነው ብዬ ገምታለሁ።
አይደለም። እግዚአብሔር ዮናስን በዓሣ ነባሪ ሆድ ውስጥ ጠበቀው። በዚያ ዓሣ ነባሪ ሆድ ውስጥ ዮናስ ወደ እግዚአብሔር ጸለየ፣ እንዲህም አለ።
እሺ እግዚአብሔር፣ ለእነዚያ ነነዌ ሰዎች ሁለተኛ ዕድል መስጠት እንደምትፈልግ አውቃለሁ። እባክህ ሁለተኛ ዕድል ለእኔም ስጠኝ።
ልክ ያን ጊዜ ዓሣ ነባሪው ዮናስን ተፋው።
አሁን ግን ዮናስ እግዚአብሔር የነገረውን ለማድረግ ተዘጋጅቷልና ወደ ነነዌ ሄዶ የእግዚአብሔርን መልእክት ሰጣቸው።
ገላውን ታጥቦ ይሄዳል ብዬ ተስፋ አደርጋለሁ።
ነገር ግን አንድ ነገር በእርግጠኝነት የምናውቀው የነነዌ ሰዎች የእግዚአብሔርን መልእክት በሰሙ ጊዜ ተቀበሉት። እግዚአብሔር ሁለተኛ ዕድል ሰጣቸው።
እርግጠኝነት የምናውቀው የነነዌ ሰዎች
ልክ እንደ ዮናስ።
ልክ ነው። እግዚአብሔር በጣም እንደሚወደን እና ሁለተኛ ዕድል እንደሚሰጠን ማወቁ ጥሩ ነው።